الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله أرسله الله تعالى بالحق والهدى، صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى، فاتقوا الله يا أولي الألباب لعلكم تفلحون. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን መጋቢያችሁን ፈጣሪያችሁን የሚገባውን ፈራቻ ፍሩት። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። አላህን ተባረከ ወተዓላ የፈራ ሰው በዱንያም በአኼራ በአላህ ጥበቃ ስር ይሆናል። አላህን ተባረከ ወተዓላ የማይፈራ ሰው በዱንያም በአኼራ ለአደጋዎች ይጋለጣል። የአላህ ባሮች ሆይ፣ እፊት ለፊታችን ታላቁ እንግዳ ረመዳን እየመጣ ነው። ሰዎች እንግዳ ሲመጣባቸው ይዘጋጃሉ። ለረመዳን ከምናደርገው ዝግጅት ሁሉ ትልቁ ረመዳንን በእውቀት ለመቀበል፣ በእውቀት ለማስተናገድ፣ ከዒልም ጋር ከእውቀት ጋር ዒባዳ አድርገንበት ለመሸኘት ጥረት ማድረግ ነው። ረመዳናችን ጾማችን ብዙ ኸይሮችን በረከቶችን ይዞ በሚመጣው የረመዳን ወር የምናደርገው ዒባዳ መልካም ስራ ትክክለኛ እንዲሆን ተቀባይነት እንዲያገኝ ረመዳንን በእውቀት ልንቀበለው፣ በእውቀት ልናስተናግደው፣ በእውቀት ልንሸኘው ይገባል። ብዙ ረመዳኖችን አግኝተናል ባሳለፍናቸው ዓመታቶች እንደየዕድሜያችን። ታዲያ ምን ያክል ተጠቅመናል የሚል ግን የቤት ስራ ስንቶቻችንን የሰራ ነው? ሁሉም ራሱን ሊጠይቅ ይገባዋል። ብዙ ረመዳኖችን አግኝተን እንዳንጠቀም፣ በአግባቡ ተጠቅመን እንዳንሸኘው ከሚያደርጉን እንቅፋቶች አንዱ ጅህልና ነው፣ አላዋቂነት ነው፣ መሀይምነት ነው። መሀይምነት ነውርን፣ ውርደት ነው። የተለያዩ ውርደቶችን ነውርና ጉድለቶችን ከምንጠላው በላይ የጅህልና ውርደትን ነውርን ልንጸየፍ ይገባናል፣ ልንጠላ ይገባናል። ልብስህ ላይ ቆሻሻ አለ፣ ፊትሽ ላይ ቆሻሻ አለ ቢባል አንድ ሰው ከሚደነግጠው በላይ፣ ቆሻሻን ከሚጠላው በላይ ጅህልናን ልንጠላ መሀይምነትን ልንጸየፍ ይገባናል። እንደ አጠቃላይ ከጾምም ጋር ይሁን ከሐጅም ጋር ይሁን ከሶላትም ጋር ይሁን በማንኛውም የህይወት ዘርፍ ላይ ጅህልና ጎጂ ነው። ልንጠላው ይገባናል፣ ልንጸየፈው ይገባናል፣ ልንሸሸው ይገባናል። ጃሂል ከማንም በፊት የራሱ ጠላት ነው። ጅህልና ራስን ይጎዳል። ጅህልና በሁሉም ቦታ ራስን ያዋርዳል፣ ያሳንሳል። ብዙ ማይገቡ ነገሮችን በጅህልና ምክንያት ሰዎች ሲያደርጉ እናያለን። ብዙ ሊያልፉ ሊያመልጡ ማይገባቸው መልካም አጋጣሚዎችን በጅህልና ምክንያት ብዙ ሰዎች ሲያሳልፉ እናያለን፣ እንመለከታለን። በማይተኛ ቦታ ጃሂል የሆነ ሰው ይተኛል። ማይተኛበት ሰዓት ላይ ጃሂል የሆነ ሰው ይተኛል። ማይገባ ንግግርን በጅህልና የሰው ልጆች ይናገራል። ምናልባትም ዱንያ አኼራቸው የሚያበላሽ ንግግር፣ እንደ ጅህልና የሚያዋርድ ነገር የለም። እንደ ጅህልና አሳፋሪ ጓደኛ የለም። አንዳንድ ሰዎች እገሌ አይመጥነኝም ከሱ ጋር መታየት የለብኝም ብለው ከሰው ይሸሻሉ። ከጅህልና ግን አይሸሹም። አብረው ተሰፍተው ተጣብቀው ይኖራሉ ከጅህልናቸው ጋር፣ ምንም አያሳፍራቸው። ይህ በምንድን ነው የመጣው? የጅህልናን መዘዝ ባለማወቅ ምክንያት። ጅህልና ሙሲባ ነው፣ አደጋ ነው። ከውጫዊ አካል ጉዳተኝነት ይልቅ ውስጣዊ ጉዳተኝነትን፣ አካል ጉዳተኝነትን፣ ጉድለትን ልንፈራ ይገባናል። በሽታው እንዳይዛመት፣ አካል ጉዳተኛ እንዳያደርገኝ፣ የአልጋ ቁራኛ እንዳያደርገኝ ብለው ሰዎች ትንሽ ሲያማቸው ወደ ሐኪም ቤት ይሮጣሉ። ጅህልናን የሚያክል በሽታ ተሸክመው ግን ምንም የማይመስላቸው ብዙ ሰዎች አሉ። የጅህልና ልብስ ሊታፈርበት የሚገባ ቶሎ ሊቀየር የሚገባው ልብስ ነው። እገሌ አንድ ልብስ ብቻ ነው ያለው፣ እሷም ተቀዳዳ እሷም ተጨማዳ ይሉኛል ሰዎች ብሎ የሌለውን ተበድሮ ለብሶ ገዝቶ ለብሶ ለማማር የሚፈልግ ሰው አለ። ጃሂል ምንም ቢለብስ ምንም ውጩን ለማሳመር ቢሞክር ውስጡ እስካልተቀየረ ድረስ በሄደበት ሁሉ የሚያዋርደው አላህ ዘንድ የሚያስገምተው ስራን መስራቱ አይቀርም። ጅህልና አቅጣጫችንን እንድንስት ያደርገናል። ጉዟችንን እንዳናውቅ ያደርገናል። ወዴት ነው የምሄደው? ምንድን ነው ማደርገው? እድሜን በምን ጨረስኩት? የቀን ውሎዬ ምን ይመስል ነበር? የአላህን ሐቅ የሰው ልጆችን ሐቅ ጠብቄያለሁ ወይስ አጉድያለሁ ብለን ራሳችን እንዳናይ ያደርገናል። በጅህልና የተሞላ ሰው የስሜት፣ የኹራፋት፣ የሽርክ፣ የፊትና ማከማቻ ነው የሚሆነው። ጅህልና ወደ ጥመት ወደ ስሜት የሚወስድ እውር እንድንሆን ራሳችን እንዳናይ የተፈጠርንለትን ዓላማ እንድንዘነጋ የሚያደርግ የጥመትና የአመፅ ሁሉ መነሻው ጅህልና ነው። ማንኛውም አላህን የሚያምፅ ሰው ጃሂል ነው። አዋቂም ቢሆን ጃሂልም ቢሆን ያወቀም ቢሆን እውቀት አለው የሚባልም ሰው ቢሆን አላህን ካመፀ በአመፁ ልክ ጃሂል ነው። የሁሉም አመጾች አላህን ተባረከ ወተዓላ የማስቆጣት መነሻዎች ጅህልናና አላዋቂነት ነው። ለዚህ ነው አላህ ተባረከ ወተዓላ ወንጀል የሚሰሩ ሰዎችን በጅህልና የወሰፋቸው የገለጻቸው፣ ያዕመሉነ ሱአ ቢጀሃላ፣ በጃሂልነት ባለማወቅ መጥፎ ስራን የሚሰሩ ብሏል። ወንጀል የሚሰራ አላህን የሚያስቆጣን ስራ የሚሰራ በሙሉ በየደረጃው ጅህልና መሀይምነት አለበት ማለት ነው። የአላህን ተባረከ ወተዓላ ሀያልነት ቢያውቅ ኖሮ የሰው ልጅ አላህን ባላመፀ ነበር። አላህ ያየኛል ሁሌም ከኔ ጋር ነው የሚል ስሜት ውስጡ ላይ ሁሌ ቢኖር ከሰው ተደብቆ አላህ ተባረከ ወተዓላ እያየው እየሰማው ባላመፀ ነበር። የወንጀልን መዘዝ ቢያውቅ ኖሮ ቢያስታውል ኖሮ አላህን ተባረከ ወተዓላ ባላመፀ ነበር። ወንጀል ወደ ጀሀነም የሚያወርድ የሚወስድ መንገድ እንደሆነ ቢያውቅ ኖሮ የወንጀልን ጉዞ መንገድን ባልጀመረው ነበር። ባወቀን ቁጥር አላህን እንፈራዋለን። ጃሂል በሆነን ቁጥር አላህን እናምፀዋለን። እውቀት ያለንም በዘነጋን ቁጥር አላህን ልናምፅ እንችላለን። ለዚህም ነው አላህን ተባረከ ወተዓላ የታዘዘ ሁሉ አዋቂ ነው ጃሂልም ቢሆን፣ አላህን የሚያምፅ በሙሉ መሀይም ነው አዋቂም ቢሆን ተብሏል። ወመን ካነ ቢላሂ አዕረፈ ካነ ሚንሁ አኽወፈ ያሉትም ኢብኑል ቀይም ለዚህ ነው። ከሰዎች ሁሉ የበለጠ አላህን የሚያውቅ ሰው ይበልጥ አላህን የሚፈራ ሰው ነው። ባወቀን ቁጥር አላህን እንፈራለን። እውቀታችን ባነሰ ቁጥር ደግሞ ለአላህ ያለን ፍራቻ ይቀንሳል። ከሰው ተደብቀን አላህን እናምጻለን። ለሰው ሐያ እያደረገን ምንም አይደበቅበት ማይሰወረው አላህ ግን ያየን ወደ ወንጀል ልንሄድ እንችላለን። እውቀት ሲኖር፣ ጠቃሚ እውቀት ሲኖር እውቀቱ የአላህን ፍራቻ ይፈጥራል ውስጥ ላይ አላህን ተባረከ ወተዓላ ለመገናኘት እንድንነሳሳ ያደርገናል፣ ያዘጋጀናል። ይሄም የእውቀትን ትሩፋት በግልጽ ከሚያሳዩ ነገሮች መሃል አንዱ ነው። ቁርአንን፣ ሐዲስን፣ ዲንን ባወቀን ቁጥር ለአላህ ያለን ፍራቻ ይጨምራል። ለኸይር ስራ እንነሳሳለን፣ ወንጀልን እንፈራለን፣ እንጠላለን። ጀነት የተዘጋጀችውም አላህን ከእውቀት ጋር ለሚፈሩት ሰዎች ነው። ረዲየላሁ ዐንሁም ወረዱ ዐንሁ ዛሊከ ሊመን ኸሽየ ረበሁ የተባለው ለዚህ ነው። ትክክለኛ አላህን የሚፈሩ መልካም ስራ የሚሰሩ ሰዎች ዱንያ ላይ የአላህን ሕግ ወደው ተቀብለዋል፣ ተግብረዋል። አላህም ተባረከ ወተዓላ ስራቸውን ወዶ ተቀብሏቸዋል። ጀነት ላይም አክብሯቸዋል፣ ጀነትን ሸልሟቸዋል። የአላህን የጀነት ሽልማት ወደው ተቀብለዋል። ይህ ጀነት ላይ የሚወዱት የሚያስደስት ሽልማት የተዘጋጀው ለማን ነው? ሊመን ኸሺየ ረበሁ፣ ጌታውን ዱንያ ላይ ከአክብሮት ጋር ለፈራ ሰው ነው። አላህን እያከበረ የሚፈራው እየፈራ የሚወደው የሚከጅለው ማን ነው? እውቀት ያለው ሰው። ሸሪዓን የማያውቅ ቁርአን ሐዲስን የማያውቅ ሰው መልካም ስራ የሰራም እንደሆነ እንደ ልማድ ነው የሚሰራው፣ ያጎደለ ነው የሚሰራው፣ እየቀፈፈው ያንቀላፋ ነው የሚሰራው። አላህን የሚያውቅ ሰው ያንዳንዷን የሚሰራትን መልካም ስራ በናፍቆት ነው የሚሰራው፣ በጉጉት ነው የሚሰራው። የዱንያ ጉዳይ ላይ በሰሩ ቁጥር ባተረፉ ቁጥር ደስ ያላቸው ለሌላ ስራ እንደሚነሳሱት የዱንያ ሰዎች ዒባዳ በእውቀት የሚያደርጉ ሰዎችም ያንዳንዱ መልካም ስራቸው ለቀጣይ ሌላ ተጨማሪ መልካም ስራ ያነሳሳቸዋል። ለዒባዳ ብለው በሚደክሙት ድካም ውስጥ እረፍት ይሰማቸዋል፣ ደስታ ይሰማቸዋል። በኒ እስራኤሎች ሙሳ ዓለይሂ ሰላም የተላኩላቸው ሰዎች ጥፋት አጥፍተው ከመካከላቸው አንድ ሰው የሰው ነፍስ አጥፍቶ ገዳዩ ማን እንደሆነ ስላልታወቀ ሙሳን ሲያማክሯቸው ለሙሳ አላህ ተባረከ ወተዓላ መልእክት አስተላልፎ አንዲትን ላም እረዱ፣ ከዛች ከታረደችዋ ላም የሰውነት አካል ቁራጭ ስጋ ሟቹን መታ አድርጉት፣ ማን እንደገደለው ይናገራል የሚል የዋህይ ትእዛዝ ተላልፎ ነበር። በአላህ ቁድራ የማይሆን ነገር የለም። ከመካከላቸው ሰው ተገድሎባቸው ገዳዩ ማን እንደሆነ ስላልታወቀ ሙሳን ለማማከር የመጡ ሰዎች ይሄ መመሪያ ሲሰጣቸው አንዲትን ላም እረዱ፣ ከታረደችው ላም ቁራጭ ስጋ ደግሞ ሟቹን መታ አድርጉት፣ ከዛም ተነስቶ ይናገራል ሲባሉ አተተኺዱና ሁዝዋ ታሾፈብናለህ እንዲህ አሏቸው ሙሳን። ሙሳ የአላህ መልእክተኛ ናቸው። አላህን የሚያውቁ ሰው ናቸው። ቃለ አዑዙ ቢላሂ አን አኩነ ሚነል ጃሂሊን፣ ጃሂል ነው የሚያሾፈው የሚሳለቀው፣ እኔ ከጃሂሎች ከመሆን በአላህ እጠበቃለሁ አሉ። ከሚያሾፉ ከሚሳለቁት ከመሆን በአላህ እጠበቃለሁ አላሉ። ለምንድን ነው? ያለ ቦታው ማሾፍ፣ መቀለድ፣ መሳለቅ የጀህልና ምልክት ነው። ይህ ቦታ ላይ የሚቀልድ የቁም ነገር ቦታ ላይ የሚቀልድ ጃሂል ነው፣ አላዋቂ ነው። አላዋቂ መደረግ የሌለበትን ነገር መደረግ የሌለበት ቦታ ላይ ያደርጋል ማለታቸው። ሁሉም ወንጀሎች መነሻቸው፣ ሁሉም ጥፋቶች ሰበባቸው ጅህልናና አላዋቂነት ነው። ሰዎች ዝሙት የሚሰሩት የሚሰርቁት ባለማወቅ ነው። ባለማወቅ ሲባል ብይኑን ካለማወቅ ነው ለማለት ብቻ አይደለም። አላህ ተባረከ ወተዓላ በጊዜው ያወቀው እንዳለ ዘንግቶ ነው አንድ ሰው ወንጀል የሚሰራው። አሊያ ደግሞ ወንጀሉ የሚያመጣበትን መዘዝ ወይም ረስቶት ወይም ክብደቱን ዘንግቶት ነው ወንጀል የሚሰራው። ዩሱፍ ዓለይሂ ሰላም በጊዜው የነበረ ባለስልጣን መልከ መልካም የሆነች ሚስቱ ባሏን ክዳ በነቢዩላህ ዩሱፍ ዓለይሂ ሰላም መልክ ተማርካ ዩሱፍን ለዝሙት በጋበዘቻቸው ጊዜ ሌሎችም ሴቶች እንዲያግዟት ዩሱፍን እንዲያሳስቱላት ጥረት ባደረገች ጊዜ ዩሱፍ ዓለይሂ ሰላም ጌታቸውን ሲማጸኑ ከዚህ ጠብቀኝ ሲሉ ምን ብለዋል? رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين ብለዋል። ጌታዬ ሆይ ሴቶች ወደሱ እየጠሩኝ እየጋበዙኝ ያለውን ነገር ከማድረግ ብታሰር ይሻለኛል። አንተ የሴቶችን ተንኮል ዞር ካላደረግከልኝ ሰው ነኝና ወደ እነሱ ጥሪ ዘንበል ማለቴ አይቀርም። ይሄን ያደረግኩ እንደሆነ ደግሞ ከመሀይሞች እሆናለሁ፣ አታድርገኝ ከመሀይሞች ማለታቸው። ዩሱፍ ዓለይሂ ሰላም አንተ የሴቶችን ተንኮል ዞር አድርግልኝ፣ እነሱ ያሉትን ከማደርግ ከመረክስ እስር ቤት ብገባ ይሻለኛል። ጌታዬ ሆይ የእነሱን ተንኮል ዞር አድርግልኝ፣ አንተ ካላገዝከኝ ከሴት ፊትና ካልጠበቅከኝ ዝሙት ላይ ወድቃለሁኝ፣ ከጃሂሎች እሆናለሁኝ አሉ። ኑሕም ዓለይሂ ሰላም 1000 ዓመት ገደማ ዳዕዋ ሲያደርጉ ቆይተው ጥቂት ሰዎች እንጂ አላመኑላቸውም ነበር። ካላመኑት ከካዱት አንዱ ልጃቸው ነበር። መጨረሻ ላይ ስንዴና እንክርዳዱን የሚለየው የአላህ ውሳኔ መጣ። ከሃዲዎችን ሊያጠፋ አማኞችን ሊያድን አላህ ወስኖ ከሰማይ ኃይለኛ ዝናብ ዘነበ፣ ከስርም ውሃ ፈለቀ፣ ምድር በጎርፍ ተጥለቀለቀች። ይህኔ አላህ ተባረከ ወተዓላ ኑሕን የሰሯት መርከብ ነበረችና አንተና አማኞች እዛ ግቡ፣ መርከቢት ውስጥ ያልገባ በሙሉ ዛሬ ይጠፋል ባላቸው ጊዜ ኑሕ የአባትነት ስሜት እዝነት አነሳስቷቸው ልጄንስ አታድንልኝም ብለው አላህን ጠየቁ። ልጃቸው ካፊር ነው። አላህ ደግሞ ተባረከ ወተዓላ ያመነ ሰው እንጂ ዛሬ አይድንም ብሏቸው ነበር። የአባትነት እዝነት አነሳስቷቸው ካፍር የሆነውን ልጃቸውን አድንልኝ ብለው አላህን ሲጠይቁ አላህ ተባረከ ወተዓላ ኑሕን ወቅሷቸዋል፣ አስጠንቅቋቸዋል። ከጃሂሎች እንዳትሆን ብሏቸዋል። إني أعظك أن تكون من الجاهلين፣ ከጃሂሎች እንዳትሆን አስጠነቅቅሃለሁ፣ እመክርሃለሁ። ማይጠየቅ የሚጠይቅ ጃሂል ነው። ማያዋጣን ነገር የሚከጅል ጃሂል ነው። አላህ ተባረከ ወተዓላ ውሳኔውን አስተላልፈዋል። ከአላህ ውሳኔ የሚጠብቅ ማንም የለም አላህ የጠበቀው ሰው ሲቀር ተብሏል። የሚያድነው በአላህ ማመን ነው፣ በዱንያም በአኼራ። ያላመነ ልጃቸውን አድንልኝ ማለታቸውን አላህ ተባረከ ወተዓላ ይህ ከጃሂሎች ያደርጋል፣ ከጃሂሎች እንዳትሆን ብሎ ኑሕን ዓለይሂ ሰላም አላህ ተባረከ ወተዓላ መክሯቸዋል፣ አስጠንቅቋቸዋል። ጅህልና መሀይምነት ብዙ ኸይሮችን ያስመልጣል፣ ብዙ አደጋ ውስጥ ያስገባል። በዱንያም በአኼራ ትልቅን ሰው ትንሽ ያደርጋል፣ ወኔ ቢስ ያደርጋል። ከሰውነት ተራ አውጥቶ ወደ እንስሳነት ደረጃ ዝቅ ያደርጋል። ማይገባን ነገር የሚያደርግ ሰው ከሰውነት ተራ ወጥቶ ወደ እንስሳነት ይወርዳል። የሰው ልጆች አላህ ተባረከ ወተዓላ ከፍ አድርጎ ፈጥሯቸው ሳለ ዝቅ የሚሉት የዝቅታው መጨረሻ ወደ ጀሀነም እስከ መውረድ ደረጃ የሚደርሱት ባለማወቅ ያጠፉት ጥፋት ነው። አለማወቅ የምንለው አሁንም ሐራም ነው ወንጀል ነው የሚለውን አለማወቅ ብቻ አይደለም። ወንጀሉ የሚያስከትለውን መዘዝ አውቆ አለመታቀብም፣ መዘናጋትም፣ ቸልተኛ መሆንም የጅህልና አንድ መገለጫ ነው። ጅህልና ያዋርዳል፣ ያሳንሳል፣ ከሰው በታች ያደርጋል፣ ከድህነት በላይ ልንፈራው ልንጸየፈው ይገባል። ሆኖም ግን ብዙ ጊዜ አላዋቂ የሆነ ሰው የጅህልና መዘዞች አይታዩትም። የጅህልና መዘዝ የሚታየው የእውቀት ጉዞን ለጀመረ ሰው፣ የታፈነ ቦታ ላይ መጥፎ ጠረን ያለው ቦታ ላይ የሚውል የሚያድር ሰው መጥፎ ጠረኑ ለሱ ትዝ ላይለው ይችላል፣ ላያውቀው ይችላል። ወጣ ካለ አካባቢ የመጣ ሰው ነው የመጥፎው ጠረን ሊሸተው የሚችለው ሊያውቅ የሚችለው። ሀከዳ ጅህልና ውስጥ ያለ ሰው የጅህልናን መዘዝ አያውቀውም። ጉድለቱ አይታይም፣ አዋራጅ መሆኑ አይገባውም። ምናልባትም እኔ አዋቂ ነኝ፣ ብልህ ነኝ፣ አስተዋይ ነኝ፣ ትልቅ ሰው ነኝ ሊል ይችላል። ከእግሩ እስከ ጸጉሩ በጅህልና ተሞልቶሳል። ይሄ የጅህልና አንድ ጉዳት ነው። የጅህልና አንድ ምልክት ነው። ጃሂል ጅህልናውን አያውቅም። የራሱን ትክክለኛ ደረጃ አያውቅም። ያበላሸ ብዙ ነገር ያጎደለ ትክክል ነኝ ብሎ እንዲያስብ ያደርጋል። የዒልም አንድ ጥቅሙ ራስን እንዲያውቁ ያደርጋል። እኔ ጃሂል ነኝ ለካ፣ አላውቅም ለካ፣ ብዙ ጉድለት አለብኝ ለካ የምንለው መቼ ነው? አንድ ብለን የዒልም ጉዞ ስንጀምር። እውቀታችን በጨመረ ቁጥር አላዋቂነታችን ይታየናል። ለማወቅ ጥረት እናደርጋለን። ከእውቀት በራቀን ቁጥር ደግሞ ራሳችን እንደ ትልቅ አዋቂ አድርገን ልንቆጥር እንችላለን። አንታረምም፣ አንመከርም። የምናደርገው ሁሉ ትክክል መስሎ ይታየናል። ይሄ የጅህልና አንድ መዘዙ። ጃሂል የራሱን ቀድር ደረጃውን አያውቅም። አይደለም የዕልምን አንገብጋቢነት ሊያውቅ የዕልምን የዑለሞችን ደረጃ ሊያውቅ ይቅርና ራሱን አያውቅ። ራሱን ያላወቀ ሌሎችን ሊያውቅ አይችልም። ሊዛ ጅህልናን ልንጠላ በዕልም ልንታጠቅ ይገባናል። ጅህልና አንድ አገር ላይ ከተስፋፋ ሀገሩ ይጨልማል። ጅህልና አንድ ህዝብ ዘንድ ከተስፋፋ ህዝቡ ይታወራል፣ እጁ ይታሰራል፣ አይኑ ታስሮ ወዴት እየሄደ እንዳለ የማያውቅ ሙርከኛ ይሆናል። ወደ ጀነት ነው የሚሄደው ወደ ጀሀነም? አላህ የሚወደውን ስራ ነው የምሰራው ወይስ የሚጠላውን መለየት የምንችለው በእውቀት አይናችንን ስንገልጥ ነው። ሰፊዋ ምድር ዒልም ሲጠፋ ትጠባለች። አላህ በተከበረው ቃሉ أولم يروا أنا نأتي الأرض ننقصها من أطرافها والله يحكم لا معقب لحكمه وهو سريع الحساب ይላል። ምድርን ከየአቅጣጫው ከጫፍና ጫፉ እያጠበብናት አይመለከቱም እንዴ ብሎ አላህ ጠይቋል። ይሄን የሶሐባ ተማሪዎች ታቢዕዮች እነ ዓጣ እነ ሙጃሂድ ሲፈስሩት የምድር መጥበብ ማለት የዑለሞች መሞት ነው ብለዋል። አላህን የሚያውቁ ሰዎች ምድርን በእውቀት የሚያበሩ ሰዎች በቀነሱ ቁጥር ምድር እየጠበበች ትሄዳለች። እንዴት ነው ልጠብ የምትችለው? ምድር ሰፊ አይደለችም ወይ? ተለጥጣ አይደለም ወይ ያለችው ከተባለ ዒልም ህይወትን ያሳምራል። ምድር ሰላም እንድትሆን ያደርጋል። ሰዎች ተከባብረው መብትና ግዴታቸውን አውቀው እንዲኖሩ ያደርጋል። ይህ ደግሞ የሚሳካው የሚስተካከለው ዑለሞች ሲኖሩ፣ ዑለሞች በአግባቡ እውቀትን ሲያከፋፍሉ፣ ዓሊም ያልሆኑ ሰዎች ደግሞ እውቀትን ሲቀበሉ ነው። ዑለሞች የሞቱ ሲያልቁ ግን ጅህልና የሰው ልጆች እንዲዋከቡ ያደርጋቸዋል፣ እንዲጋደሉ ያደርጋቸዋል፣ እንዲበዳደሉ ያደርጋቸዋል። በዚህም ምድር ላይ ፊትና፣ አደጋ፣ ችግር ይስፋፋል። ሰፊ የሆነችዋ ምድር ይሄኔ ትጠባለች። ጅህልና ከሞት የበለጠ የሰው ልጆችን የሚጨርስ ነው። ጃሂል የሆነ ሰው ምንም እንኳ በህይወት ያለ ቢመስልም በህይወት መኖሩ ለሱ ምንም ጥቅም የለው። በህይወት መኖር ሰው መሆን ማለት መብላት፣ መጠጣት፣ መውጣት፣ መግባትና መስራት አይደለም። እንደው ሌሎች የተለያዩ እንስሳት ነፍሳት ከተለያዩ ነገሮች ተፈጥረው ሰው አይደሉም፣ ግን ነፍስ አላቸው። ከጭቃ ውስጥ ከፋንዲያ ውስጥ ከበት ውስጥ ወጥተው ነፍስ ያላቸው ሆነው ተንቀሳቅሰው በልተው የሚኖሩ አሉ። መብላት፣ መኖር፣ መንቀሳቀስ አይደለም ሰው የሚያስብለው፣ ዒልም ነው፣ እውቀት ነው፣ ጥቅም ጉዳትን ማወቅ ነው። የሚጠቅመውን አውቆ ማድረግ፣ የሚጎዳውን አውቆ መለየት ነው የሰውን ልጅ ሰው የሚያስብለውና ሰው ዒልም ከሌለው መኖሩ ምንም አይነት ትርጉም የለውም። ለዚህ ነው የእውቀት ባለቤት ምን ይላሉ? لا داء أعظم من الجهل፣ ከጅህልና የበለጠ በሽታ የለም። ከጅህልና መድኃኒት የበለጠ ምድር ላይ ውድ የሚባል መድኃኒት የለማ። ታሞ መፈወሱ አስቸጋሪ ከሆነ በሽታ ሁሉ ከባዱ የጅህልና በሽታ ነው። ጅህልናን ከሚያክሙ ሐኪሞች የበለጠ ምድር ላይ ውድና በቀላሉ ማይገኙ የሚባሉ ሐኪሞችም የሉማ። በጣም ውድ የሚባሉ ሐኪሞች ጅህልናን የሚያክሙ ናቸው። ውድ የሚባሉ መድኃኒቶች የጅህልና መድኃኒቶች ናቸው። ከበሽታዎች ሁሉ ከባዱ ክፉ የጅህልና በሽታ ነው። በጅህልና በሽታ የተጠቃ ሰው መድኃኒቱ ዒልም ነው፣ መማር ነው። አንገትን ደፍቶ ጊዜ ሰጥቶ ልብ ከፍቶ መማር። ሊዛ ከጅህልና ልንርቅ ልንጠነቀቅ፣ የጅህልናን መዘዝ አውቀን ከጅህልና የምንወጣበትን መንገድ ልንከተል አላህን ተባረከ ወተዓላ ከጅህልና አርቀኝ፣ ጠቃሚ እውቀትን ስጠኝ፣ ባለማወቄ ብዙ ነገር አጣለሁኝ፣ ብዙ እድሎችን አሳልፋለሁኝ ልንል ይገባናል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، አላህ ተባረከ ወተዓላ የሰው ልጅን ፈጥሮ ማወቅ የሚችልበትን መሳሪያ ሰጥቶታል። ዓይን፣ ልብ፣ ጆሮ እነዚህ እውቀት ወደ ውስጥ ማስገቢያ መንገዶች ናቸው። ተማሩ ብሎ አዟል። የሚያስተምሩ ዑለሞችን በየቦታው ፈጥሯል። የነቢያት ወራሾችን ተክቷል። ይሄ ሁሉ ከመመቻቸቱ ጋር ሳይማር አላህ የሚወደው የሚጠላውን ለይቶ ለማወቅ ሳይጥር የሞተ ሰው እሱና እንስሳት እኩል እንደሆኑም ቁርአን ላይ ተጠቁሟል። أولئك كالأنعام بل هم أضل ተብሏል። አይናቸውን፣ ጆሮአቸውን፣ ልባቸውን ማይጠቀሙ እነዚህ ልክ እንደ እንስሳት ናቸው፣ ኧረ እንደውም የከፉ ናቸው ከእንስሳት ብሏል። እንስሳት መንገዳቸውን ያውቃሉ፣ ለራሳቸው ጥቅም ወጥተው ይገባል። የሰው ልጅ ዋና ጥቅሙ የአኼራ ጥቅም ነው ብሎ አውቆ አላህ በሰጠው አቅል ስለ አኼራ ካላሰበ፣ የአላህን ጥሪ ካላከበረ ከእንስሳትም በታች ይሆናል። ጅህልና ጨለማ የሆነ መንገድ ነው። ከጨለማው መንገድ የምንወጣው በእውቀት ብርሃን ነው። ጅህልና መጨረሻው ማይታወቅ ሰፊ በረሃ ነው፣ ሜዳ ነው። መንገድ ጠቋሚው ከበረሃው የሚያወጣው እውቀት ነው። ጃሂል የሆነ ሰው ጅህልናውን አምኖ መድኃኒት ሊፈልግ ይገባዋል እንጂ ጅህልናው ስለተነገረው ሊቆጣ አይገባም። ይልቅ መቆጣት ያለበት ነፍሱ ላይ ነው። መውቀስ ያለበት ራሱን ነው። ጅህልናን ለማስወገድ ለመማር በቁጭት ሊነሳ ይገባዋል። እውቀት የሚገኘው በመማር ነው። ዝቅ ብሎ በመተናነስ ነው። ወደፊት እማራለሁ ያሉ በመመኘት ዕልም ሊገኝ አይችልም። የሰው ልጅ ምንም አቅል ቢኖረው፣ ምንም የህይወት ተሞክሮ ቢኖረው፣ ቁርአን ሐዲስን እስካልተማረ፣ የሸሪዓ እውቀትን እስካልጨመረ ድረስ ሙሉ ሰው ሊሆን አይችልም። ቁርአንን ሐዲስን የአላህን ፍላጎት እስካላወቀ ድረስ የሰው ልጅ ጃሂል ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ያለው አላህ ለዚህ ስለ ዱንያ ግልጽ ግልጹን ላይ ላዩን ያውቃሉ፣ እነሱ ግን ስለ አኼራ እነሱ የዘነጉ ናቸው ይላል። የሰው ልጅ አኼራውን እስካላወቀ፣ ዲኑን እስካልተማረ፣ ህይወቱን በሸሪዓ መሰረት እስካልመራ ድረስ ጋፊል ነው፣ ቸልተኛ ነው። وكذلك ጃሂል። ዕልም ምሰሶና መሰረት የሌለውን ቤት ቀጥ አድርጎ ያቆማል። ጅህልና ደግሞ መሰረትና ምሰሶዎች ያሉትን የተከበረን ቤት ያፈርሳል ተብሏል። ጅህልና የተከበረን ቤት ከፍ ተደርጎ ተደላድሎ የተሰራን ቤት ሁሉ ጅህልና ያፈርሰዋል ተብሏል። ዕልም ትንሽ የሚባልን ሰው ያከብራል። ጅህልና ግን በተቃራኒው በተለያዩ ነገሮች ትልቅ ነው የሚባልን ሰው ራሱ አላዋቂነት፣ መሀይምነት ያዋርደዋል ብላ። አባወራ ጃሂል ሲሆን ቤቱ ይበላሻል፣ የልጅ አስተዳደጉ ይበላሻል፣ ከሱ ጋር የሚኖር ሰው ይደክማል። ሴት ልጅ ጃሂል ስትሆን ባሏን ታስቸግራለች፣ ወላጆቿን ታስቸግራለች። ልጆቿን በአግባቡ ባለመያዟ ራሷንም ልጆቿንም የወደፊት የኡማውንም ዕጣ ፈንታ ታበላሻለች። በየፊናው ያሉ የሰው ልጆች ቢማሩ ቢቀሩ ሸሪዓም ቢያውቁ ጅህልና ውርደት ነው፣ ከውርደት መውጣት አለብኝ ብለው ቢወስኑ አሁን ላይ ባለው ሰፊ የእውቀት አማራጭ ቢጠቀሙ ሀገር፣ ቤት፣ መንደር በተስተካከለ ባማረ ነበር። ያለ እውቀት መኖር ማለት ያለ መሳሪያ የተጋጋለ ጦርነት ውስጥ መግባት ማለት ነው። የተለያዩ ነገሮችን ሰዎች ያለ እውቀት ለማድረግ ከሞከሩ ይበላሻል። ያለ እውቀት መኪና መንዳት የሞከረ ሰው አደጋ ላይ ይወድቃል፣ አደጋ ያደርሳል፣ ህይወቱንም ሊያጣ ይችላል። ያለ እውቀት ቤት እሰራለሁ ያለ ሰው ቤቱ ፈርሶ ሰው ሊጎዳ ይችላል። ወከዛሊክ የዱንያ የአኼራ ህይወትም የሰው ልጅ ህይወቱም ያለ እውቀት ከተሞከረ ብዙ ጉዳቶችን ያስከትላል። ትልቁ የጅህልና ጉዳት ደግሞ ጉዳቱን አለማየታችን ነው፣ ጉዳቱን አለመረዳታችን ነው። ማድረግ የሌለብንን እያደረገን፣ መንቀፍ የሌለብንን እየነቀፈን፣ መደገፍ የሌለብንን እየደገፈን፣ ጊዜ ሊሰጠው ማይገባን ነገር ጊዜያችንን ያቃጠልንበት፣ ጊዜ ሊሰጠው የሚገባውን ነገር እየተወን በዋዛ አላህ ተባረከ ወተዓላ የሰጠንን ጀነት ምንገዛበትን ጊዜ እንድናቃጥል ያደርገናል። ይህ እንዳይሆን ጊዜያችንን በአግባቡ ተጠቅመን ለረመዳንም ለሐጅም ለሁሉም መልካም ስራዎች ቀድመን በእውቀት ዝግጅት ልናደርግ ይገባናል። አላህን ተባረከ ወተዓላ እውቀት ስጠኝ ብለን ልንጠይቀው ይገባናል። ዓፊያ ስጠኝ፣ ሪዝቅ ስጠኝ ብለን እንደምንጠይቀው ሁሉ እውቀት ስጠኝ፣ ከተለያዩ በሽታዎች ጠብቀኝ እንደምንለው ሁሉ ቀደም ሲልም በተጠቀሱ አንቀጾች መሰረት ነቢያት አላህን ከጀህልና ጠብቀኝ፣ ከጃሂሎች ከመሆን በአንተ እጠበቃለሁ እንዳሉት ከጀህልና አንተ ጠብቀኝ፣ እውቀትን ወፍቀኝ ልንል ሰበቡን ልናደርስ ይገባናል። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች በአንዴ አይደለም ዓሊም የሆኑት። ሁሉም ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ሕፃናት ሆነው ነፃ ጊዜ ስለነበራቸውም አይደለም የተማሩት። ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ሰሓቦች ከፊሎቹ 10ዎች ቤት ውስጥ ነበሩ፣ ከፊሎቹ 20ዎች፣ ከፊሎቹ 30ዎች፣ 50፣ 60ዎች፣ 70ዎች ውስጥም የነበሩ ነበሩ። ከመሆኑም ጋር ሁሉም እንዳቅማቸው ተምረዋል። በቃላቸው መያዝ ያቃታቸው ጻፉልኝ ያ ረሱለላህ አሁን የተናገሩትን ንግግር ብለው ጠይቀዋል። አሁን ያሉትን ይጻፉልኝ ብለዋል። ነቢም ዓለይሂ ሰላቱ ወሰላም ለገሌ ጻፉለት ያሁኑን ንግግር ብለዋል። ወንዱ፣ ሴቱ፣ ሕፃኑ፣ አዋቂው፣ ባሪያው፣ ባሪያ ያልሆነው፣ ነፃው ሁሉም በረሱሉ ዘመን ዓለይሂ ሰላቱ ወሰላም ይማሩ ነበር። በዕልም የምናደርገው ጉዞ ብርሃናማ ይሆናል። ያለ እውቀት የምናደርገው ጉዞ አይን ታስሮ ወይም በጭንቅላት ተደፍቶ እንደሚደረግ ጉዞ ነውና ፊት ለፊታችን ያለውን ረመዳንን ከምናከብርበት መንገድ አንዱ ስለ ረመዳን አሕካም ልናውቅ፣ በየጊዜው ዕለታዊ የሆኑ ግዴታዎች አሉ። ሶላቱ፣ የቤተሰብ አስተዳደሩ፣ ንግዱ፣ የትዳር አመራሩ እውቀት ያስፈልጋል። አንዳችም ያለ እውቀት በዘፈቀደ በመሰለኝ በግምት እንድናደርገው የተፈቀደልን ነገር የለም። የሙስሊም ህይወቱ እርምጃ በእርምጃ በእውቀት መሆን አለበት። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። የሚደረግ ነገር ሁሉ እውቀት ላይ፣ ግንዛቤ ላይ፣ ዒልም ላይ የተመሰረተ መሆን አለበት። ካልሆነ ግን ከምናስተካክለው የምናበላሸው ይበልጣል። የቅያም ቀንም እንጠየቃለን። መልእክተኛ መላክ ለምን አስፈለገ ታዲያ? ዋሕይ ማውረድ ለምን አስፈለገ ታዲያ? ሰዎች እንደፈለጉ በመሰላቸው መሄድ ቢችሉ ኖሮ ነቢይ አይላክም ነበር፣ ቁርአን አይወርድም ነበር። ዑለሞችን በየቦታው አስተምሩ ብሎ አላህ አያዛቸውም ነበር። ዓሊሞች እንዲያስተምሩ፣ አላዋቂዎች እንዲማሩ ተጠይቀዋልና ከቻለን ሁላችንም ዓሊም ልንሆን፣ ካልቻለን ቋሚ ተማሪ ልንሆን፣ ካልቻለን አድማጭ ልንሆን፣ ወዳጅ ደጋፊ ልንሆን ይገባናል እንጂ እንዲሁ አይናችንን ጨፈነን የመሰለንን መንገድ እየተከተለን ልንኖር አይገባም። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀትን ከመልካም ስራ ጋር ያድለን። اللهم إنا نسألك علما نافعا وعملا صالحا. اللهم إنا نسألك علما نافعا وعملا صالحا ورزقا حلالا طيبا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان ووفقنا فيه للصيام والقيام وصالح الأعمال برحمتك يا أرحم الراحمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين، واقض الدين عن المدينين، واشف مرضنا ومرضانا ومرضى المسلمين، وارحم موتانا وموتى المسلمين. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله.